ኤፍሬም ለምንድን ነው ፉአድን በዚህ ልክ የምትወቅሰው እንዴ? ፍቅር ቅቤ ነው እንዴ የቀባችሁ ፉአድን? እንደ ዕቃ አስቀምጠው አይደል እንደ የትምሽ ኮለሌ እያለች ያለችው?
ይመስለኛል እኮ ልታወራ ነበር።
እኮ ማለት ምናልባት ተጎድቼ
ፉአድ፣ እኔ ተቀይሜያለሁ። በቃ አንተን ፍቅርን እንደዛ አይደለም ማውራትን ማናገር ያለብን።
እዛ በፊት የተፈጠሩት ኤፍሬም እሺ፣ አሁን ማለት እኔ ላይ ልትፈርድ ከሆነ ከዛ በፊት እኔን ከቤቷ እንዴት አድርጋ ስታመናጭቀኝ እንደነበር፣ ስታስወጣኝ እንደነበር አይደለም እሷ አብርሃም በእሷ ቤት አዛዥ ሆኖ እኔን እንዴት አመናጭቆ ሊያስወጣኝ ይሞክር እንደነበር አይተሃል።
በቃ።
ዛሬ ላይ እኔ አታውሪኝ ማውራት አልፈልግም ስላልኩ እኔ ላይ ትፈርዳለህ?
ፉአድ ጥፋተኛ ነህ። በቃ እኔ ነገር ስማኝ፣ ልወቅስህ አይደለም፣ ልወቅስህ አይደለም፣ እግዚአብሔር ልወቅስህ አይደለም ፉአድ።
ቢያንስ ልታወራ
ኤፍሬም እኔ ስለ No አይደለም፣ ምናልባት
እሺ ተረጋጋ። ቢያንስ ተረጋግተህ ፉአድ፣ እባክህ ተረጋግተህ አውራት እያልኩ ነው አይደለ?
ኤፍሬም
አንተ ተረጋግተህ ቢያንስ ልታወራት አልቻልክም።
ኤፍሬም እኔ ከዚህ በኋላ እሱ ገርሞ ማውራት ገርሞ ማየት ላልፈልግ ይችላል።
እንደገና ፍቅርና ያበሳጫን ነገር ልንገርህ፣ እኔ ፍቅር መጣው
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ የመላእክት አለቃ ቅዱስ ሚካኤል ነው። ሁላችሁንም በያላችሁበት ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ እላለሁኝ። እንግዲህ ያው ሰሞኑንም ቤተሰብ በተለይ ፍቅርና አብርሽ የሚሰሩት ስራ በጣም በቃ ምን ብዬ ልንገራችሁ። በተለይ ፍቅር ላይ እኔ አሁን ዛሬ የመጣሁት ስለ ፍቅርና ስለ ፉፉ የሆነ ትንሽ ነገር ለማለት ነው። የምር እውነቴን ነው። አንዳንድ ፍቅርን የምትደግፏት ወደፊት ፍቅር ምናምን የምትሉ ሰዎች አላችሁ። ፍቅርን የምትደግፏት ግን በእንደዚህ አይነት ነገር ስትመጣ የእውነት ያለመደገፍ ከወደዳችኋት ማለት ነው። ከወደዳችኋት በጥሩ ነገር እንድትመጣ ደግፉ እንጂ በእንደዚህ አይነት ነገር እየደገፋችሁ ባታበረታቷት መልካም ይመስለኛል። ምክንያቱም ይሄ ጥፋት መልሶ ዞሮ ዞሮ ማለት ነው እሷን ነው የሚጎዳት። ቤተሰብ የእውነት እውነቴን ነው። በፊት እንዳለቀሰችው አሁንም ደግማ ታለቅስበታለች፣ ይሄንን ስራዋ ማለት ነው። እንዴ ፉፉ ሲያስታርቃት ፉፉና ሩታ ሲያስታርቋቸው እኮ ተመልሰው እንዲገናኙ ፉፉን ትታ እንደገና ደግሞ አብርሃምን ቢሆን ሩታን ትቶ ተመልሰው ይሄ የሆነ ጋጦጥ የሆነ ስራቸውን እንዲሰሩ ሳይሆን በመካከላቸው ሰላም እንዲፈጠር ነው ያስታረቋቸው። እና አሁን እንትና ኤፍሬም ፉፉን ሲወቅሰው ሰምቻለሁኝ በቪዲዮ ማለት ነው። ፉፉ ምን አይነት ጥፋት አጥፍቶ ነው የሚወቀሰው? ፉፉ ምን አደረገ? ቤተሰብ እንዴ የተገፋ ሰው እኮ ነው፣ የተደበደበ ሰው እኮ ነው። የእውነት እሷ እዛ ቀይ አበባ ምናምን ነገር ስትሰጣጥ ማለት ነው ቤተሰብ ፉፉ በእሷ ምክንያት ተመቶ እጁን አስሮ የተቀመጠ ምስኪን ሰው እኮ ነው። የእውነት ስታለቅስ ስትወድቅ አንስቶ እንባዋን አብሶ እንደገና ደግሞ ማለት ነው ሲመጡ ከቡታጅራ አዲስ አበባ ሲመጡ እሺ አብረው ነው የመጡት አይደል እንዴ? እሺ አብረው መጡ። ከአብርሃም ጋር ስትገናኝ ማለት ነው ባለጌ ይቺ ባለጌዋ ፍቅር ለፉፉ አስታውቀዋለች፣ ለፉፉ ነግረዋለች። ከአብርሃም ጋር ልገናኝ ነው ወይ ደግሞ ለስራ ከሆነ ይሄንን ነገር ለስራ ልንሰራ ነው፣ ለስራ ነው፣ ለማደግ ነው ብላ አማክረዋለች። እንደገና ደግሞ ፉፉ በተቀመጠበት እቤቱ ድረስ ይዛው ስትሄድ ይሄን አብርሃም የሚባለውን ልጅ ማለት ነው ይዛው ስትሄድ ሊመጣ ነው ብላ ደውላ ነግረዋለች። እንዴ ለምንድን ነው ፉፉ የሚወቀሰው? እንደገና ለምንድን ነው ይቺ ባለጌ? የእውነት እኔ ለእናቷ ይብላኝ ነው ያልኩትኝ። የእውነት ለእናቷ ይብላኝ። ይሄንን የሆነ ጋጦጥ የሆነ ቪዲዮ ቤተሰብ ሲያይ ምን ይላል? የእውነት እውነቴን ነው። እና ፉፉን ለምን ወቀሰው ትናንትና? አንተነህ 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 እንዴ! እሷ ለምንድን ነው የመጣችው? ለምን ሄደች? ለምን ተመልሳ መጣች? ፉፉ ጋር ምን ልትነግረው ነው የመጣችው? ስትሄድ በፊት መጀመሪያ ለምን ነግረው አልሄደችም እንዴ?
አሁን መታ እኔና እሱ ያለንን ነገር ታውቃለህ ወይ ብላን ያለችው አይደለ? ባለፈው ቪዲዮ ላይ ማለት ነው። እንዴ ምንም ነገር ከሌለ ማለት ነው የትም አልላ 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 መታ ፉፉን ላስረዳህ ማለት ምንም የሚሉት ነው ይሄ። እንደገና ደግሞ እሺ እሱ ወንድ ነው ሲያያት ጥሏት እኮ ጥሏት ከሄደ ሰው ጋር እኮ ነው፣ ደም እንባ ካስለቀሳት ሰው ጋር እኮ ነው ተመልሳሽ ኮለሌ ብላ ቤት ድረስ ሄዳ የሆነ ነገር ተናግሮታል። እርግጥ ነው መናገርም ደግሞ አለበት። ምክንያቱም እሷ ስትሄድ ትታው ስትሄድ ፉፉን እንደ ዕቃ እኮ ነው አስቀምጣው ሄደችው። ቤተሰብ ምን ነካችሁ እናንተ? እውነቴን ነው። አስቀምጣው ስትሄድ ተመልሳ ስትመጣ የሆነ ነገር ተናግሯታል። ቢናገራትም ደግሞ ምንም ጥፋት የለበትም። ጥፋቱ እንዳለ የእሷ ነው። እንዴ ትናንትና ቀይ አበባ ሲሰጣት በመኪና ስትዝናና ምናምን ነገር እኔ አሁን የጥቅም ሰው የመሰለችኝ ፍቅር ናት እንጂ ሩታ የጥቅም ሰው አይደለችም። እውነቴ ነው። እንደውም ሩታ ባፈራችው ንብረት ላይ ማለት ነው ይሄን ያህል እንደዚህ መበጣጠስ የለባትም እች ፍቅር የምትባለው። ምክንያቱም ጥሩ አይደለም። በኋላ እራሷ መልሳ ትወድቅበታለች። እውነቴን ነው። አሁን እናንተ ስታስቡት፣ ቤተሰብ ስታስቡት ማለት ነው ፍቅርና አብርሽ ወደፊት የምትሉ እንዴ ሩታና ሩታ ጋር የተላከው ሽማግሌ ተሽሮ አብርሽ ሌላ ሽማግሌ ልኮ ፍቅርን የሚያገባት ይመስላችኋል? ቤተሰብስ እሺ የሚል ይመስላል ወይ ስታስቡት እናንተ? የአብርሃም ቤተሰብ በክብር ሄዶ የሩታ ቤተሰብ ጋራ ልጃችሁን ለልጃችን ብለው እኮ እንትን ብለዋል፣ ሽምግልና ቀርበዋል አይደል እንዴ? አሁን አብርሃም እንትናን እችን ፍቅርን ላግባ ቢል ሽማግሌ ልላክ ቢል እንዴ ጋሽዬ እሺ ይሉታል ወይ? እናንተ ስታስቡት ምንድን ነው አስተሳሰባችሁ? የማይሆን ነገር ነው። እዚህ ጋር ያልተጨረሰ ጉዳይ አለ። የሩታና የአብርሽ ጉዳይ ያልተጨረሰ አለ። እንደገና ደግሞ ማለት ነው እሱ ዝም ብሎ በስሜት ፍቅር ከሚነዳ ስሜታዊ ሆኖ ሩታን እሺ እሺ ብሎ የችኮላ የችኮላ ከሚያደርግ ያላለቀ ፍቅር ካለው ውስጡ የቀረ ነገር ካለው ዝም ብሎ መቀመጥም ይችላል፣ ወይ ደግሞ እሷኑ ጠብቆ ከእሷ ጋራም አብሮ መቀጠል ይችላል፣ ከሩታ ጋር ከመጀመሩ በፊት ማለት ነው። እንደገና ደግሞ ወይ ጭርስ አድርጎ ከውስጡ አውጥቶ ከሩታ ጋራ መቀጠል ነበረበት እንጂ ያላለቀ ፍቅር ይዞ አንድን ሰው ጎርቶ አንድ ሰው ማስደሰት ያውም ባልደከሙበት ነገር ላይ ማለት ነው። እውነቴን ነው። አብርሃም እኮ ደረቅ ሲባጎ ነበረ። ገና ከሩታ ጋር ሲተዋወቅ እህቱ ቤት ኤልዳና ቤት ሲሄድ ሩታ ስታገኘው ምን ነበረ የሚመስለው? አሁን ነው ግርማ ሞገስ የመጣለት። አሁን ነው ውበት ራሱ አሁን ነው እንደው የመጣለት። እውነት እንደው ብዙም ገብርኤልን እውነት የለው አሁን ነው ውበት ራሱ የመጣለት ማለት ነው። አሁን መዘነጥም የጀመረው ያንን የመሰለ ቤት ተከራይተው ይሄን የመሰለ መኪና ገዝተው የሩታም ውጤት ነው ይሄና ፍቅር ባላፈራቸው ነገር ላይ መታ እንደዚህ መዘባነኗ በኋላ ለፍቅር ውድቀት ነው። እንደገና ፉፉ የሚገፋ ሰው አይደለም። ፉፉ እኮ ከአመድ ላይ እኮ ነው ያነሳት፣ ከአፈር ላይ አለውልሽ ብሎ እኮ መስዋዕት የከፈለላት ልጅ ነው። ዛሬ መወቀስ የለበትም። እንደገና ደግሞ እሷን መታ ፉፉ ላይ ማልቀስ የለባትም። ለምን ነው የምታለቅሰው ፉፉ ላይ? ምን ስላደረጋት? እሱ እኮ አልገፋትም እኮ እሷ ናት እኮ ተደብቃ ለእሱ እንኳን ሳታማክረው ሽው ብላ አብርሃም ጋር ሄደችው። እና አሁንም ፉፉ የሚያለቅሰውና የሚቆጨው እኮ ለእሷ ነው። ቤተሰብ እናንተ አይገባችሁም። አንዳንድ ፍቅርን የምትደግፉ ልጆች ለፍቅር ነው አሁንም እየተንገበገበ ያለው፣ መጠቀሚያ እያደረጋት ነው። ነገ ጠዋት ይጥላታል። እውነቱን ነው ደግሞ ፉፉ እንዴ አሁን አብርሃም ፍቅርን እየጠራት አበባ የሚሰጣት ምናምን ምናምን ነገር ሩታን ለማስቀናት ነው። ይሄንን ነገር አይታ ሩታ እንድትመለስለት ወደሱ እንድትሆን ነው። በኋላ ሩታ ከመጣች ወደሱ ከሆነች በኋላ እርግጠኛ ነኝ ፍቅርን አልፈልግም በቃ ሂጂ ይላታል። ይሄ 100% ነው። ፉፉም የተናገረው ይሄንን ነው። አብርሃምም የተናገረው ባለፈው ቪዲዮ ላይ ቤተሰብዬ ይሄንን አይተሽ ብትመጪ ብዬ ነው ፍቅርን ያመጣኋት ነው ያለው እንጂ ትክክለኛ ፍቅርን ፈልጓት አይደለም አብርሃም። እና አሁንም የምናገረው ደግሜ ፍቅርን መጠቀሚያው እቃ እያደረጋት ነው አብርሃም እንጂ የእውነት ፈልጓት አይደለም። እኔ ምን አለች በሉኝ። እንደገና ደግሞ ይሄንን ቤተሰብም የማይደግፈው ነገር ነው። እስካሁን ድረስ ትንንሾቹ ናቸው የሚንጫጩት፣ ታረቁ ምናምን እያሉ ትንንሾቹ ናቸው ሽማግሌ የሆኑት እንጂ ይሄ ነገር real ቢሆን ኖሮ ትልልቅ ሰው በሩታም ወገን በአብርሃምም ወገን ዝም ብለው አያዩም። ይህንንም ነገር አይቀበሉትም። አንድ ሁለቴ ቪዲዮ ተሰራ፣ ቡዜ መታሰራች የአብርሃም እህት፣ ጋሽዬም እውነት መስሏቸው ኤፍሬምን ጠርተው ተቆጡ ምናምን ነገር፣ የሩታ እናትን በዛ በኩል ጮሁ ምናምን ነገር፣ ግን ውሸት መሆኑን ሲያውቁ ቤተሰብ እየተረጋግተው ቁጭ አሉ። እውነቴ ነው። እውነትማ ቢሆን እስካሁን ድረስ ሚዲያው እንዳለ ፍጅት ነበረ፣ ፍጅት። ስለዚህ ፉፉ መወቀስ የለበትም። እንደገና ደግሞ አብርሃምና ፍቅር ወደፊት የምትሉም ልጆች መጨረሻው ማለት ነው የፍቅር ውድቀት ለቅሶ ነው የሚሆንባት መጨረሻው ላይ። እውነቴን ነው የምነግራችሁ። አብርሃም የጥቅም ሰው ነው። አሁን በፍቅር ያድግባታል። እንደገና ደግሞ በፍቅር ሩታን ወደ ራሱ ይመልሳል። መጨረሻ ላይ ፍቅርን ጌራዊት ይላታል። እውነቴን ነው። ይሄ ምንም ውሸት የሌለው ነገር ነው እና የፉአድም አሁን ፍራቻው ተጠቅሞባት ይጥላታል፣ መልሳ ታለቅሳለች ነው። እውነቱን ነው እንጂ ፉፉን ኤፍሬም መውቀስ የለበትም። አንተነ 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 ሲለው ሰምቻለሁ። ምን አደረገ እሱ? ስትሄድ አማክራው መታለች። አሁን ተመልሳ እንደመጣችሁ እሱ ጋር ልታማክረው አይደለም።